በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ። እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን፣ አሜን። ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፈለስን ያመለክታል። ይህም የእመቤታችን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑ ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻው ጾም ነው። የፍልሰታ ጾም ከሰኔ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምሮ መሰረት እመቤታችን ያረፈችው በጥር 21 ነው። ሐዋርያትም አስከሬኗን ሊቀብሩ ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢረ ተአምር ልታደርግ ነው አይደል ብለው አስከሬኗን ተሸክመው የሚሄዱትን ሐዋርያት በታተኗቸው። በዚያም ጊዜ መላእክት የእመቤታችንን አስከሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛውም ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በመሐላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12 ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ወጥቶ ነበርና መገኘት አልቻለም ነበር። እመቤታችን በተቀበረችበት በሦስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞም ልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በመቃብሯ ጊዜ የነበረውን ሰበኗን ሰጥታው አረገች። ሞት በጠር በነሐሴ መቃብር። ቶማስም ሰበኗን ደብቆ ይዞ ሐዋርያትን ካሉበት ደረሰ። ሐዋርያትም እመቤታችን ሱባኤ ገብተው ጌታችንን አስከሬኗን ከዕፀ ሕይወት ስር አምጥቶ ሰጥቶን በክብር በክብር ቀበርናት አሉት። ቶማስም መልሶ ሞት በጠር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞም ጌታችንን ከተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆችህ ካላስገባው ብለህ የደረሰብህን ታውቃለህ። አሁንም የእመቤታችንን መቀበር አለማመንህ አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደ። መቃብሯንም ከፍተው ሲመለከቱት ሐዋርያት ደነገጡ። በዚያን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች። ስታርግም በደመና ከሀገረ ስብከቴ ስመጣ ተገናኘን፣ ለምልክቱም ይኸው የቀበራችሁበትን ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። በየዓመቱ ግን ሐዋርያት ተሰብስበው ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ።
በነሐሴ 14 አስከሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ቀበሯት። በኋላ በሶስተኛውም ቀን ሰኔ 16 እመቤታችን ተነስታ ጌታችንን ከመላእክት ጋር ከቅዱሳን ጋር ሆኖ ሐዋርያትን አቆርቧቸዋል። ውዳሴ ማርያም ትርጉም። ከዚያም ጊዜ ጀምሮ በጌታችን በመድኃኒታችን በኢየሱስ ክርስቶስ አስተምሮ ሐዋርያት መሰረት ላይ የታነጸች ቅድስት ኦርቶዶክሳዊት ቤተ ክርስቲያን የሐዋርያትን ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾማለን። በቤተ ክርስቲያናችን ከአምስቱ አዋጅ አጽዋማት መካከል በመሆኑም ሁሉንም ምእመናን እንዲጾሙ ቤተ ክርስቲያን ታስተምራለች። አሜን። ወስብሐት ለእግዚአብሔር። የእመቤታችን በረከቷ አማላጅነቷ ከሁላችን ጋር ይሁን። እናትነቷ ይብዛልን። መልካም ጾም የፍልሰታ ጾም ይሁንልን። በሀገራችን ሰላም ያደርግልን። አሜን። ወስብሐት ለእግዚአብሔር።